በመላው ዓለም ላይ የሚኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አእማንያን የአንዲቷን ሐዋርያዊት ቤተ ክርስቲያን ዶግማና ቀኖና ትውፊት በመጠበቅ ከፍተኛ አስተዋጽኦ እያደረጉ ይገኛሉ። ከእነዚህም ሥርዓተ አምልኮ መፈጸምና ዓመታዊ በዓላትን ማከናወን ነው። ከእነዚህ ዓመታዊ በዓላት መካከል አንዱ የመስቀል በዓል ነው። መስቀል የድህነታችን አርማ፣ የድላችን ምልክት፣ እኛና አዳም ነፃ የወጣንበት፣ ዲያብሎስና ሰራዊት የተቀጠቀጠበት፣ ከሲኦል ወደ ገነት የተሸጋገርንበት ቅዱስ ዕፀ መስቀል።
ዐርገ ወሰማ መስቀል አብርሃ በከዋክብት አሰርገ ወሰማ እምኩሉሰ ፀሐየ አርአየ እግዚአብሔር እምኩሉሰ ፀሐየ አርአየ እግዚአብሔር መስቀል አብርሃ ከዋክብት አሰርገ።
ጌታችን መድኃኒታችን ኢየሱስ ክርስቶስ ለቤዛ ዓለም መስቀል ላይ ተሰቅሎ መስቀልን ቀደሰው። ጌታችን ካረገ በኋላ ሐዋርያት ብዙ ገቢረ ተአምራትን ያደርጉ ነበር። ሙታንን እያስነሱ፣ ለምጽን እያነጹ፣ ሽባን እየረቱ፣ አሕዛብን ወደ ክርስትና ይመልሱ ነበር። ይህ ደስ ያላሰኛቸው ሰቃልያነ ክርስቶስ አይሁድ መስቀሉን ወስደው ለዘመናት ደበቁት፣ ሸሸጉት። ከ300 ዓመት በኋላ ስለ ክርስቶስ መስቀልና ተአምር ዝና ትሰማ የነበረች፣ ይህም ጉዳይ ያስጨንቃት የነበረች ቅድስት እሌኒ መስቀሉን ለመፈለግ ተነሳች። ኪሪያኮስ የተባለ መንፈሳዊ አባት አንቺም አትድከሚ፣ ሰውንም አታድክሚ፣ ይልቁን ሁሉን ማድረግ የሚችል አምላክን አንቺን እኔም በጾም በጸሎት ሆነን እንለምነው አላት። እግዚአብሔርንም በጾም በጸሎት ለመኑት። የለመኑትን የማይነሳ፣ የነገሩትን የማይዘነጋ እግዚአብሔር አምላክ ትእዛዙን ነገራቸው። ደመራን ደምራችሁ፣ ችቦውን ለኩሳችሁ፣ ዕጣኑን አጢሳችሁ ጸልዩ አላቸው። እንዳላቸውም ደመራን ደመሩ፣ ችቦውን አበሩ፣ ዕጣኑን አጤሱ። እግዚአብሔርም ምልክት ሰጣቸው። ሊቁ ቅዱስ ያሬድ እንደተናገረ ዘዕጣን አንጸረ በጎልጎታ ተረክበ ዕፀ መስቀለ እንዳለ የዕጣኑ ጢስ ጌታችን ወደ ተሰቀለበት ቅዱስ መስቀል አመለከተ። መስከረም 16 ይህ መታሰቢያ እንዲታሰብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ ይህንን በዓል በደመቀ መልኩ ታከብረዋለች። በተባበሩት አረብ ኤሚሬት የሚኖሩ ማኅበረ ካህናት፣ ጥሪ የተደረገላቸው ከፍተኛ ባለሥልጣናት እንዲሁም እንግዶች በብፁዕ አቡነ ዲሜጥሮስ የሊባኖስ የተባበሩት አረብ ኤሚሬትና አካባቢው ሊቀ ጳጳስ የቅዱስ ሲኖዶስ አባል በጸሎት ከፍተውት ስለ መስቀሉ በስፍራው ለተገኙ ምዕመናንና ይህንን ዝግጅት በደብረ መዊ ዩቲዩብ ቻናል በመላው ዓለም ላይ ለሚከታተሉ መልእክታቸውን አስተላልፈዋል።
ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ። ጌታችን መድኃኒታችን ኢየሱስ ክርስቶስ በቆመበት ቦታ እንሰግዳለን። መድኃኔ ዓለም ኢየሱስ ክርስቶስ በቆመበት ቦታ እንሰባሰባለን። መድኃኔ ዓለም ኢየሱስ ክርስቶስ በቆመበት ቦታ እንዘምራለን። እግዚአብሔር አምላካችን የሚቆምበት ቦታ የተወሰነ ቦታ አይደለም።
የእግዚአብሔርን እግር የሚወስነው ቦታ የለም። ሰማይኒ መንበሬ ወምድርኒ መከየደ እግሬ ይላል። ምድር ራሷ ጠቅላላ ሁኑ መረገጫው ናት። እግዚአብሔር በሁሉ ቦታ ይመሰገናል። እግዚአብሔር በሁሉ ቦታ ይከብራል። የእግዚአብሔር ሰዎች የሆኑ ሁሉ በሁሉ ቦታ ይዘምራሉ፣ ይከብራሉ። በዚህ ቦታ ላይ ያከበረን የአባቶቻችን አምላክ እግዚአብሔር ነው። ምዕመናን እንኳን ደስ አላችሁ። በዚህ ቦታ ላይ እንድንከብር እንድናመሰግነው ብዙ ዓመታትን እያሳለፍ ከትናንትናው ዛሬው እየተሻለ ከዛሬው ነገው እየተሻለ ይህንን በዓል እንድናከብር የፈቀደልን የበዓሉ ባለቤት መድኃኔዓለም ኢየሱስ ክርስቶስ ነው። ይህ በዓል ሥጋው የተቆረሰበት፣ ደሙ የፈሰሰበት፣ ለሰው ልጆች ድህነት ሰው ሆኖ ሰውን ያዳነበት የነገረ መስቀሉን በዓል ስናከብር ቀራንዮን እያሰብን ነው። በቀራንዮ የተሰቀለው አምላክ ወልደ አምላክ መድኃኔዓለም ኢየሱስ ክርስቶስ ነው። ሥጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም። በመስቀሉ ላይ ሥጋው ተቆርሷል። ለሰው ልጆች ሁሉ ድህነት የሚሆነው እውነተኛው የመጨረሻው ስጦታ ራሱን ነው የሰጠን እግዚአብሔር። ራሱን የሰጠን ደግሞ በመስቀል ነው፣ በመስቀል ነው። መስቀሉ የቅዱስ ሥጋው የክቡር ደሙ ማረፊያ ነው፣ ማረፊያ ነው። ይህንን መስቀል ስናከብር ብዙ ነገሮች የምናስባቸው ነገሮች አሉ። መስቀሉ ሰላም ነው። መስቀሉ ፍቅር ነው። መስቀሉ አንድነት ነው። መስቀሉ አንድነት ነው። እግዚአብሔር ከሰማይ ዝቅ ብሎ ከምድር ከፍ የተሰቀለው ለሰው ልጆች ሁሉ ነው። ለተወሰነ ጎሳ፣ ለተወሰነ ቋንቋ፣ ለተወሰኑ ሃይማኖት አይደለም። ሰው ለሆነው ሁሉ የሞተ፣ ሰው ለሆነው ሁሉ ሰውን ለማክበር ሰው የሆነ አምላክ ነው። በእውነት እኛ ኢትዮጵያውያን እድለኞች ነን። በየትም ሀገር ብንሄድ የምናመልከው አምላካችን አሳፍሮን አያውቅም። በዓሉ ለማክበር በሄድንበት ሁሉ እግዚአብሔር ልዩ በዓል እያከበርን በምሕረቱ በቸርነቱ እግዚአብሔር እየጎበኘን ይህንን በዓል እንድናከብር የረዳን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ከዚህ በመቀጠል ይህንን በዓል እንድናከብር ማን ነው የረዳን? የዚህ ሀገር ሰዎች ከማክበራችን በፊት የሀገራችን መንግስት ቆንስላ ጽሕፈት ቤት፣ ኤምባሲዎቹ አይደለም የአንድ ቀን በዓል ለማክበር ሳይሆን ዘላለማዊ ቦታ እንዲኖረን ርስት እንዲኖረን ሁሉ ኤምባሲዎቹ እየደከሙ ከኛ ጋር በመሆን ይህንን ላደረጉ በዚህ ያሉ ክቡራን አምባሳደሮቻችንን እናንተ እንድታመሰግኑልኝ ለእናንተ እሰጣለሁ። ሁላችሁም አመስግኑ ልጆች።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ስብሐት ለእግዚአብሔር ዘበሰማያት ለዘአብጽሐነ እስከ ዛቲ ሰዓት። በመላው ዓለም ላይ የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ምእመናን በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን እንላለን። እንኳን ለ2017 ዓመተ ምህረት ለመስቀል በዓል በሰላም አደረሳችሁ እንላለን። ይህ ድምፅ የሚተላለፍላችሁ ቅዱስ ሚካኤል ወቅድስት አርሴማ ደብረ መዊ ዱባይ ሚዲያ ክፍል ነው። እነሆ የመስቀልን በዓል በተባበሩት አረብ ኤሚሬት አሁን በማክበር ላይ እንገኛለን። የሀገሩ ስብከቱ ሊቀ ጳጳስ ብፁዕ አቡነ ዲሜጥሮስ እንዲሁም የአህጉረ ስብከታችን ዋና ስራ አስኪያጅ ቀሲስ ደረጀ ጅማ፣ የአድባራቱና የገዳማቱ ካህናት እንዲሁም ምእመናን በሰባቱም ከተሞች የሚገኙ ምእመናን በዚህ ስፍራ ላይ ተሰብስበው በዓሉን በደመቀ ሁኔታ እያከበሩት ይገኛሉ። ምንም ያለንበት ወቅት ፀሐዩ በጣም ሙቀቱ በጣም ከፍተኛ ቢሆንም ምእመናኑ ካህናቱ ይሄ ፈተና ሳይበግራቸው በዓሉን በሰላም እያከበሩ ይገኛሉ። እነሆ በዓሉ የሰላም የፍቅር እንዲሆንላችሁ እንመኛለን። በዕለቱ ከተገኙ የክብር እንግዶች መካከል ዶክተር አምባሳደር ኡመር ሁሴን የተባበሩት አረብ ኤሚሬት አምባሳደርና ልዩ መልእክተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለኢትዮጵያና ለዓለም ያበረከተችውን አስተዋጽኦ ምን እንደሚመስል እንዲህ አድርገው ገልጸውልናል።
በጣም ጥሩ ነው። ምክንያቱም ኢትዮጵያ በተለይ ሀገር ቤት ሲሆኑ ያለው ድባብና ውጭ ሲሆን ይለያል። ውጭ ሲሆን የመገናኛ means ኣቸው ነው። ለብዙ ጊዜ ያጡትን ነገር የሚያገኙበት በእንደዚህ አይነት እለት ነው። ይሄኛው በዓል ደግሞ ለየት የሚያደርገው ሜዳ ላይ እንደዚህ በሰፊው ብዙ ሰዎች engage የሚያደርጉበት በዓል ስለሆነ ለመገናኘት የተነፋፈቀ ኢትዮጵያዊ ለኢትዮጵያዊ ሲተያይ ከሃይማኖቱ ስርዓት በዘለለ ኢትዮጵያውያን ለመገናኘትም እንደ means የሚጠቀሙበት ነው። እንዳየኸው ሁሉም ሰራተኞች ኤምባሲ፣ የቆንጽላ፣ እንዲሁም ደግሞ ምእመናኑ ከየቦታው አንድ ላይ መጥቶ የሚገናኙበትና ሃይማኖቱንም የሚያከብሩበት፣ ራሳቸውን የሚገልጹበት እና ትልቅ ትልቅ እሴት ያለበት ነው። እንደምታየው ሰው ሁሉ ደስታ ነው ፊቱ ላይ የምታየው።
በጣም ጥሩ ክቡር አምባሳደር። ሌላ እስኪ ቤተክርስቲያን አሁን እንደ አይነት በዓልን ስታከብር ህዝቡ ተሰብስቦ ሰላማዊ በሆነ መንገድ በዓሉን በስነ ስርዓት ሲያከብር ለሌላው ዓለም በተለይ ለተባበሩት አረብ ኤሚሬት የሚኖራት ገጽታ እንደ ኢትዮጵያ ምን ይመስላል?
እዚህ ሀገር ያለው ትንሽ ይለያል። በተለይ በገልፉ እና በተለይ በተባበሩት አረብ ኤሚሬት ኢትዮጵያውያን በሰላም ሁሉም አውደ በዓል ሲኖር የሙስሊም የክርስቲያን ሳይሉ የክርስቲያኑ ላይ ሙስሊም ተገኝቶ የሙስሊሙ ላይ ክርስቲያኑ ተገኝቶ በጋራ የሚከበርበት በዓል ነው። መልእክቱ እምነታዊ ስርዓቱን ማስኬድ ብቻ አይደለም። ከዛ በላይ የአገር ዲፕሎማሲ ነው። የአገር image build የሚደረግበት ነው እና ትልቅ ትልቅ ስርዓት የሚካሄድ ሆነ ትምህርት የሚገኝበት ነው። ሌላውም ዓለም ከዚህ ሊማር ይገባል። እንዳየኸው በጣም ብዙ ሺህ ሰው ተገናኝቶ በሆነ መንገድ ያስኬዳሉ። የሀገሩ መንግስትም እንደዚህ ሲኖሩ መጀመሪያ በጣም ነበር፣ አሁን ግን ከዛ በላይ ሄደዋል እና በእምነት አምኖ ነው ቢፈቅደው እና ይሄ ነገር ነው የሀገር image። በተለይ ይሄ በዓል ከእምነታዊ እንትኑ በላይ በዩኔስኮ የተመዘገበ ትልቅ በዓል ነው። ኢትዮጵያዊነት ማለት ምን እንደሆነ የሚሸጥበት እና የሚታይበት በዓል ነው።
አምባሳደሩም አክለው ቤተ ክርስቲያኗ በተባበሩት አረብ ኤሚሬት ገጽታን በመገንባት ያላትን አስተዋጽኦና ወደፊት ሊደረግላት የሚገባውን እንዲህ በማለት ነግረውናል።
ምንድን ነው፣ በጋራ እየሰራን ነው። የጋራ ኮሚቴ አቋቁመን ከቤተ ክርስቲያኗ ጋር እየሰራን ነው። ሁለት ነገር ነው እየተሰራ ያለው። አንደኛው ባገኘነው ቦታ ላይ ግንባታ ማስኬድ ነው። ይሄ ግንባታ የቤተ እምነቷ ብቻ ሳይሆን የሀገር ቅርስ ነው። ከዛ አንጻር እሱ ላይ ለመስራት የመሰረት ማስቀመጥ እና ሌሎች ስራዎች በቀጣይነት ፕሮግራም ተይዞ እየተኬደባቸው ነው ያሉት። ሁለተኛው ደግሞ መሬት ያላገኘንባቸው ቦታዎች ላይ ጥያቄዎች ቀርበው እየተጠባበቅን ያለ ነው። በተደጋጋሚ ዱባይ ላይ እና ሌሎች የኤምሬት ክፍሎች ላይም ይሄ እየተሰራ ነው ያለው። በእርግጠኝነት አሁን ያለውን አይተው ወሰድነው ላይ ግንባታ ስንጀምር ሌሎቹም መፍቀዳቸው አይቀርም። በዛ መሰረት አብረን ሆነን እየሰራን ያለ ነው። በኤምባሲውና በእምነቱ መሪዎች መካከል በጣም ትልቅ ቅርርቦች ነው ያለው። እኛ ጋር issue ዎች ሲኖር እኛ ጋር መጥተው ከእኛ ጋር ያብራሉ። እነሱ ጋር issue ሲኖር እኛ ሄደን አብረን ነው የምንሰራው። ስለዚህ ግንባታው በዛ ቦታ ላይም ይካሄዳል። ሌሎችም ላይ ጥያቄያችንን አጠናክረን እንቀጥላለን።
በዚህ ዝግጅት ላይ በክብር እንግድነት ከተገኙ እንግዶች መካከል አንዱ ደግሞ በዱባይ የኢትዮጵያ ጀነራል ቆንጽላ ጽሕፈት ቤት አምባሳደር አክሊሉ ከበደ አንዱ ናቸው። በአስቸጋሪም ሁኔታ ቢሆኑም በዓሉን ለማክበር እንዲገኙ ያደረጋቸው እንዲህ በማለት ነበር የገለጹት።
ዛሬ እንግዲህ ለየት የሚያደርገው በቀጥታ ከአዲስ አበባ ነው የመጣሁት። በዓሉን እንዳያልፈኝም ስለፈለግኩ በቀጥታ ከአዲስ አበባ ከኤርፖርት ነው ቀጥታ ወደዚህ የመጣሁት። ልብስም ከቤት ነው ተይዞልኝ የመጣሁት። መኪና ውስጥ ነው ለብሼ እዚህ የተገኘሁትና ደስ ብሎኛል በዓሉ ስላላመለጠኝ። ይሄ ሶስተኛ በዓሌ ነው እና ከቤተሰቤ ከባለቤቴና ከሁለት ልጆቼ ጋር ነው እዚህ ያለሁት።
አምባሳደሩ በተባበሩ አረብ ኤሚሬት መንግስት አማካኝነት የምህረት አዋጅ መታወጁ በዚህ የቤተ ክርስቲያን ልጆቿ ሌሎችም ኢትዮጵያውያን በእድሉ እንዲጠቀሙ መልእክታቸውን አጋርተውናል።
እንግዲህ የምህረት አዋጅ እኔ እዚህ ሀገር 2 ዓመት ተኩል ሆኖኛል። በገባሁበት ማግስት ነው ይህን አጀንዳ የሰማሁት። ምህረት አዋጅ ምህረት አዋጅ ሲባል ሰማለሁ። ይሄ የተባበሩት አረብ ኤሚሬቶች መንግስት ለኢትዮጵያውያን ብቻ ሳይሆን በዚህ ሀገር ላይ በህገወጥ መንገድ ሲኖሩ ለነበሩ ከየትኛውም የዓለም ክፍል መጥተው ህገ ወጥ ሆነው ያሉ ዜጎች በሙሉ እንዲጠቀሙበት የወጣ አዋጅ ነው። በዛ ውስጥ ኢትዮጵያውያን ካለን ቁጥር አንጻር ይህንን አዋጅ በጉጉት ሲጠብቁ ነበሩ። በጣም በርካታ ኢትዮጵያውያን ጥያቄ ያነሱልናል። ያው በየ social media ው በየሚዲያዎቻችን በሙሉ የሚነሱት ጥያቄ ካየህ የምህረት አዋጅ ነበረ። አሁን August 1 እንደ ፈረንጆቹ አቆጣጠር ይሄ አዋጅ ታውጇል። የመጀመሪያው ወር የዝግጅት ጊዜ ነበረ። በርካታ የጉዞ ሰነዶች፣ የፓስፖርት የመሳሰሉት ዝግጅት ጥያቄዎች በከፍተኛ ቁጥር መጥተውልናል። ይህን ስናስተናግድ ቆይተናል። እንደ ቆንስላ ከ8,000 በላይ 8500 በላይ ፓስፖርት ጥያቄዎችን አስተናግደናል። በአጭር ጊዜ ውስጥ ነው ይህን ምላሽ ያገኘነው። ከአገር ቤትም ከዋናው የኢሚግሬሽንና የዜግነት አገልግሎት መስሪያ ቤት ጋር በጣም በተቀናጀ ሁኔታ ነው ዘንድሮ በተለየ ሁኔታ ነው ይህንን ጉዳይ በትኩረት ስንሰራ የነበረው። አሁን እንግዲህ አዋጁ ተግባራዊ መሆን ከጀመረ አንድ ወር አልፎታል። በጣም ብዙ ሺህ ኢትዮጵያውያን ተጠቃሚ ሆነዋል ድረስ ባለው ቀሪዎቹ ኢትዮጵያውያንም በዚህ አዋጅ መጠቀም ይገባቸዋል ብለን ነው የምናምነው። ማንም ዜጋ ሳይጠቀምበት መቅረት የለበትም። በተለይ case ኦቹ በጣም ብዙ ናቸው፣ የሚቀርቡ ጥያቄዎች case ኦቹ በጣም ብዙ ናቸው። ሆኖም ግን እንዳመጣጣቸው ተገቢውን ምላሽ እየሰጠን ነው የምንገኘው። እንደ ቆንስላ ያው የዱባይ ቆንስላ ጀነራል ጽሕፈት ቤት ዱባይንና ቀሪዎቹን አምስት ኤምሬቶች ሸፍኖ የሚሰራ ነው። በጣም በርካታ ተገልጋይ ነው አሁንም እየመጣ ያለው። አሁን በቀረው አንድ ወር ጊዜ ውስጥ ዜጎቻችን ከዚህ አዋጅ ለመጠቀም አስፈላጊውን ትኩረት ሰጥተው የሚገባቸውን በሙሉ አሟልተው ተጠቃሚ መሆን ይገባቸዋል። አንዳንድ ጊዜ የማይሆኑ መረጃዎች ይሰጣሉ፣ የማይሆኑ በማህበራዊ ሚዲያ የሚራገቡ ሀሰተኛ እንትኖች አሉና በዛ በመታለል በመዘናጋት የአዋጁ ጊዜ እንዳያልፍ መጠንቀቅ ያስፈልጋል። እና በዚህ አጋጣሚ ለዜጎቻችን የማሳስበው ነገር የምህረት አዋጁን ለመጠቀም የሚያስፈልጉ ነገሮችን በሙሉ ከወዲሁ መጨረስ ያስፈልጋል። በጣም ቀላል ነው። ዘንድሮ አፈጻጸሙ በጣም ቀላል አድርገውታል። ቴክኖሎጂ በደንብ የተጠቀሙበት አጋጣሚ ነው ያለው። የዩኤኢ መንግስት በጣም ቅን ነው። በዚህ ጉዳይ ላይ ኢትዮጵያውያንን ለመርዳት ሁለት ሶስት ጊዜ የኢሚግሬሽን ኃላፊውን አግኝቻቸዋለሁ፣ አነጋግሬያቸዋለሁ። እሳቸው ማንኛውንም ነገር ለማገዝ ዝግጁ ናቸው። መስሪያ ቤታቸውም እንደዛው ነው። በየቦታው ስትሄድ በቅንነት ብዙ አገልግሎት እየተሰጠ ነው ያለው እና ከኛ side ካልቀረ በስተቀረ ከዚህ ሀገር መንግስት ይሄ ቀረ የምንለው ነገር የለም። ስለዚህ ሳንጠቀም ብንቀር ራሳችንን ነው blame ማድረግ ያለብን የሚል ነገር ማሳሰብ እፈልጋለሁ እና መዘናጋት አያስፈልገንም። በቀረችዋ የአንድ ወር ጊዜ ተጠቅመን የአዋጁ የምህረቱ ተጠቃሚ መሆን ይገባናል ብዬ ነው የማስበው።
እንደ ቤተ ክርስቲያን ልጅነታቸውና እንደ መንግስት ተወካይነታቸው በዚህ በዓል ላይ ከተገኙ መካከል በአቡዳቢ የኢትዮጵያ ኤምባሲ የፖለቲካ ዘርፍ ኃላፊ ወይዘሮ ፍሬሕይወት አንዷ ነበሩ።
በመጀመሪያ እንኳን ለ2017 ለመስቀል በዓል አደረሳችሁ ለማለት እወዳለሁ። ያው እንግዲህ ስደት ላይ እያለህ በዓል እንደ ሀገር አይሆንም። ሀገር ቤት ብዙ ነገሮች በነጻነት የምታከብራቸው አሉ፣ በነጻነት የምትንቀሳቀስበት አለ። በዓሉ በእለቱ ነው የሚከበረው። አንዱ ልዩነቱ በእለቱ አክብረህ በማግስቱ ነው የመስቀል በዓል የሚባለው። ደመራን በ16 ነው የምናከብረው። ይሄ እንግዲህ በስደት ዓለም ደግሞ ዛሬ እያከበርን ያለነው በዓል ለየት የሚያደርገው አንዳንድ ሀገሮች ላይ አይከበርም። እዚህ እኛ ባለንበት ግን ተፈቅዶልን እያከበርን ነውና እድለኞችም ነው። ሁለተኛ በብዙ ሕዝብም ተከበን ስለምናከብር በዓሉ የሀገር ቤትን ያክል ባይሆን እዚህ ጥሩ ድባብ አለው። ደስ የሚል በዓል ነው እያከበርን ያለ ነው። ምእመኑም ብዙ ስለሆነ ጥሩ የሆነ ነገር አለው።
የተባበሩት አረብ ኤሚሬትስ ያላቸውስ ሚና ምንድን ነው? እንዳልሽው ቦታ ከመፍቀድ አንጻር ቀናነታቸው እንደዚህ እንግዲህ ያው እነሱ የራሳቸው ሀገር ነው፣ የራሳቸው ባህል እምነት አላቸው። ይሄኛውን ደግሞ ከመፍቀድ አንጻር የእነሱስ ሚና ምን ይመስላል?
የተባበሩት አረብ ኤሚሬቶች መንግስት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰፊ ቦታ ሰጥቷል። ይሄ ሰፊ ቦታ በመካከለኛ ምስራቅ ካሉ ከኢየሩሳሌም ቀጥሎ ያለ ቦታ ነው። በብዙ መልኩ ያግዙናል። በተለይ የዚህ ሀገር መንግስት ባህሪው የመቻቻል፣ የሃይማኖት መቻቻልን በደንብ የሚያከብር ስለሆነ ለእኛም እንደ ሕዝባችን ብዛት፣ እንደ ቤተ ክርስቲያኗ እንዳላት ታሪካዊ ገጽታው አንጻር ሰፊ ቦታ ሰጥተውናል። እሱም በሁለቱ ሀገሮች ያለው ግንኙነት ጠንካራና የጠበቀ ነው።
በመንግስት በኩልም ጥሩ ክትትል እየተደረገ ነው ያለው ህንጻው ቤተክርስቲያን እንዲሰራ ኤምባሲውም የመንግስት አካላትም እየተከታተሉና ያለ ነው። አብረን በጋራ እየሰራን ያለ ነውና የተፈቀደልን ቦታ ላይ እንግዲህ ሁላችንም ተረባርበን ቤተክርስቲያኑን ሰርተን በዛ ቦታ ላይ እናከብራለን ብዬ አስባለሁ። ቀጣይ መስቀልን እዛው ቤተክርስቲያን በተሰጠን ቦታ ላይ የምናከብር ይመስለኛል።
ተመልካቾቻችን፣ በዚህ አጋጣሚ የተባበሩት አረብ ኤሚሬት መንግስትን እናመሰግናለን። ክብርት እንደተናገረችው አቡዳቢ ላይ መድኃኔዓለም ቤተክርስቲያን ተሰጥቷል። ይሄ ደግሞ የሁላችንም የምእመናን በዓለም ላይ የምንኖር ኃላፊነት ነው፣ ቤተክርስቲያኑ እንዲፈጸም እንዲያልቅ። የክብርትም መልእክት ይሄ ነው። እዚህ ዱባይ አካባቢም ይሄ ጥያቄ አለ። ቅድም ክቡር አምባሳደርን አውርቻቸው ነበረ። ቤተክርስቲያን የራሳችን እንዲኖረን ሌሎች ቦታዎች ላይ እሱ ላይ እየተሰራ ያለ ነገር ምንድን ነው?
በመንግስት በኩል ሁሉም የሃይማኖት ተቋማት ሲኖሩ ለህዝባችን ይጠቅማል። ኢትዮጵያ የብዙ ብሔር ብሔረሰቦች የብዙ ሃይማኖቶች ባለቤት በመሆኗ አንደኛው ትልቁ የኢትዮጵያ ኦርቶዶክስ ተዋሕዶ በዚህ ሰፊ ህዝብ ነው ያለው። ስለዚህ አንዱ የአቡዳቢን እያንቀሳቀስ ነው ያለ ነው። ተጨማሪ ጥያቄዎች ቀርበዋል ከሻርጃ ከዱባይም። እነዚህን ጥያቄዎች ደግሞ ከመንግስት ጋር እየተነጋገርን ቀጣይ መፍትሄ የሚገኝበትን መንገድ ጥረት እያደረግን ነው ያለ ነው። ይሳካል ብለን እናስባለን። ከህዝባችን አንጻር ሰላማዊ ህዝብም ስለሆነ ቦታው ይፈቀዳል ብለን እናስባለን። ያንን እስክናጠናቅቅ ይሄንን ደግሞ ቦታ የማስፈቀዱን ስራ የምናከናውን ይሆናል ማለት ነው።
በጣም ጥሩ ክብርት። ሌላው እስኪ መስቀል ክርስቶስ ፍቅሩን የገለጸበት ነው ለዓለም። ሁላችንም ክርስቲያኖች በዚህ እናምናለን። እዚህ ያሉ የተባበሩት አረብ ኤሚሬት ላይ ያሉት ክርስቲያኖች በአጠቃላይ እርስ በርሳቸው እንዲዋደዱ፣ እንዲፋቀሩ፣ እንዲረዳዱ ከመስቀል አንጻር የምታስተላልፊ ነው?
መስቀል ያው ፍቅር ነው። ጥልን በመስቀል ገሎ ታረቀን ነው። መስቀል ብዙ የሚነገርለት ነው። በጣም ብዙ ነገር በመስቀል ላይ ብዙ ነገር ተከናውኗል እና አንዱ ትልቁ ፍቅር ነው። ክርስቶስ ራሱን አሳልፎ በመስጠት የእኛን ሞት የእኛን ጥል የገደለበት ነውና እዚህ በተባበሩት አረብ የሚኖሩ ኢትዮጵያውያን ከሀገር ወጥተን በሰው ሀገር በምንኖርበት ጊዜ በርካታ ነገሮች ይገጥሙናል። እንደ ሀገር ላይመች ይችላል። ከአየሩ ጀምሮ ብዙ የምንለማመዳቸው አዳዲስ ነገሮች አሉና ይሄን አንድ ሰው ብቻውን በተናጥል አይችለውም። ስለዚህ መስቀል የሚያስተምረን ፍቅርን ስለሆነ በዚህ የሚኖሩ የተለያዩ እምነት ተከታዮች፣ የተለያዩ ብሔር ብሔረሰብ ተወላጆች ክርስቶስ በከፈለልን ፍቅር በአንድነት ተሳስበው መልካም ነገር እንዲሰሩ ነው ጥሪ የማቀርበው። በተለይ አሁን በሀገራችን እየታየ ያለው ያልሆኑ አስተሳሰቦችን እዚህ በሰው ሀገር ላይ መድገም አያስፈልግም። ሰው ሀገር ላይ ስንኖር ሁላችንም ኢትዮጵያ በሚለው ስም ነው የምንታወቀው፣ ፓስፖርታችንም ኢትዮጵያ ስለሚል ማለት ነው። ስለዚህ ኢትዮጵያዊነታችንን የብዙ ብሔረሰቦች ሀገር ናት፣ የሰላምም ሀገር ናት፣ የፍቅርም ሀገር ናት ኢትዮጵያ። ይህንን ነው አባቶቻችን ያወረሱንና ይህንንም እዚሁ ባለንበት ሀገር ኢትዮጵያውያን ሁሉ እንዲደግሙት ነው፣ በፍቅር ተሳስበው እንዲኖሩ ነው ጥሪዬን ማስተላልፈው።
በዕለቱ የሰባቱም ከተሞች የአድባራትና የገዳማት አስተዳደሮች መልእክታቸውን ስለ ዕለቱ መስቀል በዓል፣ ስለ ፍቅር፣ ምዕመናን ለሃይማኖታቸው ታማኝ እንዲሆኑ መልእክታቸውን አስተላልፈዋል።
አዎ፣ መስቀል በጣም ደስ የሚል በጉጉት የምንጠብቀው ነው። መስቀል መሰረቱ ሰላም የሰላም ሰላምን የመሰረተበት ዓለምና ዓለምን መስቀሉ ሰላምን የመሰረተበት ጌታችን መድኃኒዓለም መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን ብሎ ቅዱስ ያሬድ መስቀል ብርሃን ነው፣ ለዓለም መሰረት ነው፣ የድህነትም መሰረት ነው፣ ሰላምን ሰጪ ነው ብሎ ቅዱስ ያሬድ ወስዶታል። ስለ መስቀል ብዙ ተብለዋል፣ በብሉይም በሐዲሱም። ሐዋርያው ቅዱስ ብርሃነ ዓለም ጳውሎስ ወገብረ መስቀል ሰላመ በደመ መስቀሉ ለእለ ውስተ ሰማይ በቆላስይስ ምዕራፍ 1 ቁጥር 20 በመስቀሉ ተሰቅሎ ባፈሰሰው ደሙ ሰላምን አደረገ። ሰውና እግዚአብሔር ተጣልተው ነበረ፣ አስታረቀ። ሰውና መላእክት ተጣልተው ነበረ፣ ሰላምን መሰረተ፣ አሰፈነ፣ ሰላምን አደለ።
ጠላት ከዲያብሎስ ቁራኝነትን ነፃ አወጣን ብሎ ብርሃነ ዓለም ቅዱስ ጳውሎስ ለቆላስይስ ክርስቲያኖች አስተምረዋል። ስለዚህ እኛም በጉጉት የአንድነታችን መገለጫ ፍቅራችን፣ ሰላማችን ኢትዮጵያዊ የሆነ ሁሉ የሚሰባሰብበት በምንም በምን የማይለያይበት በየዓመቱ በጉጉት የምናፍቀውና የምንጠብቀው ነው። ይህም ስለሆነ በዩኔስኮ ተመዝግቦ ዛሬም በዓለም ሁሉ ታዋቂ የሆነ በዓል ሆኖልናል። ስለዚህ በጣም መልካም በዓል ነው እላለሁ።
የዛሬው መስቀል በዓል እንግዲህ ምናልባት የመስቀል በዓል በዚህ ሀገር ሳከብር አሁን ለአምስተኛ ጊዜ ይመስለኛል። ካለፉት ይልቅ በዚህ ዓመት በጣም ሰፋ ያለ፣ እስካሁን በዝማሬ በወረብ ብቻ ነው። ዘንድሮ ግን አንደኛ ትርኢት አለ፣ ሁለተኛ ደግሞ ጭውውት፣ ድራማ፣ ትረካም ነበርና ይሄኛው በጣም ሰፋ ያለ እንደነበረ እሱን እረዳለሁ። ምናልባት በህዝብ በኩል አላየሁትም። ህዝቡን ምናልባት ትንሽ የቀነሰ ይመስለኛል። በህዝብ በጣም ብዙ ህዝብ ነበር፣ ሜዳው ይሞላ ነበር። ይሄ ሜዳ ሙሉ ነበረ። እንግዲህ ምናልባት አስቀድሞ የኢትዮጵያ ስለተከበረ የቅዳሜና የእሁዱ አግሎቱ፣ ወረቡ፣ ዝማሬው እሱ ትንሽ ቀንሶት ከሆነ አላቅም፣ በህዝቡ ቀነስ ብሎብኛል። አግሎቱ ግን ሰፊ ነው በዚህ ዓመት።
አዎ፣ ይህ የመስቀል በዓል እንግዲህ በቤተ ክርስቲያናችን ትልቁ በዓል ነው። የኢየሱስ ክርስቶስ መስቀል ለሁላችንም ድህነት ያገኘንበት፣ ከሲኦል ወደ ገነት የገባንበት፣ በመስቀል ላይ ገነት እንድንገባ የታወጀበት ትልቅ በዓል ነውና እንግዲህ በኢትዮጵያ በመላው ኢትዮጵያ በድምቀት ይከበራል። እዚህም በየዓመቱ እንዲሁ በመሰባሰብ ከየስቴቱ ያሉ ማህበረ ምእመናን፣ ካህናት እንዲሁም የመንግስት ባለስልጣናት ብፁዕነታቸው ብፁዕ አባታችን አቡነ ዲሜጥሮስ በተገኙበት፣ ማህበረ ምእመናን፣ ህጻናት ሁሉ በተገኙበት በየዓመቱ በድምቀት ይከበራል ማለት ነው። ይህ በዓል እንግዲህ ኢትዮጵያ ባልተናነሰ መልኩ እጅግ በደመቀ ሁኔታ ህዝቡ ይህንን በዓል በፍቅር የሚጠብቀው ነው። በየዓመቱ በፍቅር ጠብቆት እለቱን በመጓጓት ተገኝቶ እንደ ኢትዮጵያ ተገኝተን የምናከብርበት፣ እንደ ሀገራችን የምናየው፣ ሁለተኛው ሀገራችን ማለት ይቻላል UAE የተባበሩት አረብ ኤሚሬትስ ለኢትዮጵያውያን የሚሰጡት ትልቅ አክብሮት ነው። ለሃይማኖታችን የሚሰጡት አክብሮት ትልቅ ነው። ይህንንም እንደ ራሳችን እንደ ሀገራችን እንድንጠቀም ሀገሪቱን በሙሉ ፈቃደኝነት እየተባበሩን በዓሉን ልክ እንደ ኢትዮጵያ ጥምቀትንም ቢሆን መስቀልንም ቢሆን ሌሎችንም የቤተክርስቲያንን በዓላት እጅግ በደመቀ ሁኔታ እነሱም አጅበውን እየተባበሩን እናከብራለን ማለት ነው እና ከኢትዮጵያም ብዙ ልዩነት አለው ብዬ አላስብም። በጥሩ ሁኔታ እያከበርን ያለ ነው። እንደ ኢትዮጵያ ነው የሚከበረው ማለት እችላለሁ እኔ።
ቅዱስ ያሬድ ሲደርስ ምንድን ነው ያለ? ነስአ ሙሴ ይላል። ነስአ ሙሴ በትረ ጸለየ ወአማዕተበ ውእቱኬ በአርአያ መስቀል ይላል። ይሄ እንግዲህ ሙሴ ባሕረ ኤርትራን ሲያሻግራቸው በበትሩ በመስቀል አማትቦ ባህሩ እንደ ግድግዳ ሆኖላቸው ተሻግረዋል ባሕረ ኤርትራን እስራኤል። እንግዲህ መስቀሉን ላመኑ ለተከተሉ መስቀል መድኃኒት ነው። ባህርን ከፍሎ ያሻግራል፣ ጨለማን ብርሃን ያወጣል። በዛን ሰዓት ያመኑበት ተሻግረዋል፣ ያላመኑበት ደግሞ መልሶ ባህሩን ቢመታው ሰጥመዋል ማለት ነው። እንግዲህ አባቶቻችን በቅኔ ላይ ሲደርሱ ምን ይላሉ? ተሐትመ እስከ ሰራዊቱ ጣኒዎስ ቅዳሴ የሚል አለ። ፈርዖን እስከ ሰራዊቱ ድረስ የሰጠመው ያላመነ ነው። ያላመነ ማለት ደግሞ እንግዲህ በመስቀሉ አግረረ ጸሮ ይላል። ዲያብሎስ ድል የሚነሳበት መስቀሉ ነው። በመስቀሉ ዲያብሎስ ድል የተነሳበት ነው። እንግዲህ ይህ በብሉይ ኪዳን ድል ተነስቶ በሐዲስ ኪዳን ደግሞ በማእከለ ምድር ተሰቅሎ የሰው ልጅ ወደ ነበረበት ቦታ ወደ ርስቱ የተመለሰበት ነው።
ዛሬ የመስቀል ደመራ በዓል በጣም ልዩ ነው። ልዩ የሚያደርገው ደግሞ ይሄ ያለንበት ሀገር ያው እንደሚታወቀው የስደት ሀገር ነው። በዚህ በስደት ሀገር ይሄን ያህል ድምቀት በዚህን ሁኔታ መከበሩ በጣም እጅግ የሚያስደንቅ ነው።
ስለዚህ ይህ በዓል አጠቃላይ በዚህ በስደት ዓለም ያሉ ልጆችን የሰዎችን የሚያጽናና ደስ የሚያሰኝ ልዩ በዓል ሆኖ የተዘጋጀ ነው።
የደመራን በዓል በአሁን ሰዓት እንዲህ በደመቀ ሁኔታ ቢከበርም ቤተ ክርስቲያን ተልእኮዋ እንዲሳካ ምዕመናን እንዲበዙ ከፍተኛ አስተዋጽኦ ያደረጉ ምዕመናን ትውስታቸውን እንዲህ አጋርተውናል።
የመስቀል በዓል አከባበር የሳሊተ ምሕረት ትልቁ ታሪኳ ነው። ሳሊተ ምሕረትን በዓለም ደረጃ ያሳወቃት ዋናው መስቀል የመስቀል በዓል ነው። መስቀል ብዙ ዋጋ የተከፈለበት በዓል ነው። ሳሊተ ምሕረት ግን ያው እስካሁን ቀጥላለች። የመስቀል በዓል ግን በጣም challenge ነበረው ከመጀመሪያው ጀምሮ ብዙ challenge ኦች አለው። ምክንያቱም ምንድነው ችግሩ? የዚህ ሀገር መንግስት ደጎች ናቸው። እኔ ተናግሬ አመስግኛቸው ኢማራትን እኔ እንጃ ከሀገራችን የበለጠ ነው። ግን እኛ ህብረተሰብ ጋር አንዳንዴ አለማወቅ ነው፣ ህዝቡ አይረዳም። ምክንያቱም የሀገራችን ህግና የዚህ ሀገር ህግ አለ። ህግን አቻችለን ሁሉንም ነገር ይፈቅዱልናል። ግን አንዳንድ ጊዜ የምንጥሳቸው ህጎች አሉ። በዛ በምንጥሳቸው ህጎች ምክንያት የታሰርኩበት ጊዜ ሁሉ ነበር ከሜዳ ላይ። አዎ፣ ሻርጃ ስናከብር ታስሬ ያለሁኝ።
በጣም በጣም ከብዙ ትግል ጥረት በኋላ ከተሰባሰብን በኋላም ሊበተን ብዙ ነገር ገብቶ ከዛም በኋላ ብፁዕ አባታችን ያን ጊዜ ገና መነኩሴ እያሉ መጥተው በግልጋሎት ላይ እያሉ በቃ ብዙ ብዙ ነገር መስዋዕት ተደርጎ ነው ለዚህ ደረጃ የተደረሰው። ዛሬ ይህ ሁሉ ቤተክርስቲያን ለመመስረት ሳሊተ ምሕረት ናት ባለውለታ፣ ቅዱስ ሚካኤል፣ ሻርጃ፣ ራስ አልኬማ፣ ፉጄራ ለሁሉም ሳሊተ ምሕረት ባለውለታ ደብር ናት። መድኃኔ ዓለምም ያው በጣም ሁሉም።
እንግዲህ አሁን የራሳችን ቦታ አገኘን አቡዳቢ ላይ ማለት ነው። እንግዲህ ከዛች ከትንሿ ቤተ ክርስቲያን በየቤቱ እየሄዳችሁ ከጥሬ አሁን ቤተ ክርስቲያን ወደ መመስረት ደረጃ ላይ ደርሰናል። የራሳችን ህንጻ ቤተ መቅደስም ወደ ማነጽ ማለት ነው። እዚህ ደረጃ ላይ ስንደርስ ምን አይነት ስሜት ተሰማሽ አንቺ? ያንን አይተሻል፣ አሁን ያለውን እያየሽ ነው። ምን አይነት ስሜት ተሰማሽ?
በጣም በጣም በቦታው መገኘት በእውነት ከስንት ዓመት ጀምሮ ብዙ ትግል ብዙ ችግር የነበረበት ነው። እግዚአብሔር ያው በፈቀደው ሰዓት ሆነ። ይህን ደግሞ ብፁዕ አባታችን እያሉ በማየታቸው በእውነት በጣም በጣም እግዚአብሔር ይወዳቸዋል። ለምን ስንት ነገር የሆኑበት ስንት ችግር የደረሰበት ነበረ። ከዛ በኋላ አሁን እዚህ ላይ በመድረሱ በጣም ደስተኞች ነን። እንግዲህ የተሰጠንን ቦታ ያው እንደ ቤተክርስቲያን ቤተክርስቲያን አንድ ናት። ያለንን ሻርጃም፣ ዱባይም፣ አልዐይንም፣ ራስ አልኬማም፣ ፉጄራም ያለንን ሁላችንም ተባብረን ቤተክርስቲያናችንን መሰረት ጥለን መስራት ነው። መድኃኔዓለም እንግዲህ እንኳን የራሱን ቤት የእኛን ቤት እሱ ነው የሚሰራው። ግን በቃ ቆርጠን መነሳት ነው። ለምነን ከየትም Europe ም ይሁን ኢትዮጵያም ይሁን እዚህም ያለ ነው እንደ ክርስቲያን በተለይ UAE ያለ ክርስቲያን በእውነት በጣም ሊመሰገን የሚገባ ነው። እነኚህ ልጆች የሰው ቤት የሚሰሩት በጣም ባለውለታዎች ናቸው። ለሁሉም ለቤተ ክርስቲያን በጣም የቀኝ እጆች ናቸው። ያው ተሰባስበን አንድ ሆነን መስራት ነው ያለብን። አሁን በቅርብ ጊዜ እንደሚጀመር አጥር እንደሚታጠር ተነግሮናል። ከዚህ በኋላ ያለውን እንግዲህ ተባብረን መስራት ነው። ይህንን ነው የምለው።
እግዚአብሔር ያስፈጽመን። መልአከ መዊ ቀሲስ ደረጀ ጂማ የሊባኖስ የተባበሩት አረብ ኤሚሬትና አካባቢው ዋና ስራ አስኪያጅ በዓሉን በማስመልከት መልእክታቸውን ያስተላለፉ ሲሆን እንዲሁም በሀገረ ስብከቱና እንደ ደብረ መዊ ቅዱስ ሚካኤል ወቅድስት አርሴማ የጠፉትን ምዕመናንን ወደ በረቱ ለማምጣት ከፍተኛ ስራ እየተሰራ እንደሆነና እንዲሁም ይህንን ጥሪ አክብረው ወደ ቤተ ክርስቲያን እንዲመጡ ለምዕመናን መልእክታቸውን አስተላልፈዋል።
ቤተ ክርስቲያን ያው ሁል ጊዜ የክርስቶስ መንግስት እንደመሆኗ የጠፉትን ትፈልጋለች። በሀገረ ስብከታችን በሁሉም አድባራት ወደ ቤተ ክርስቲያን ምእመናን እንዲመጡ አገልግሎት በስፋት ይሰጣል። አሁን በተለይ በተጠየቁት በዱባይ ደብረ መዊ ቅዱስ ሚካኤል ወቅድስት አርሴማ ቤተ ክርስቲያን በአካልም ለሚመጡ በቤተ ክርስቲያን ቅጽረ ግቢ፣ በርቀት ደግሞ ላሉ የዱባይ ደብረ መዊ ሚዲያ አገልግሎት ክፍል በተጠናከረ ሁኔታ ተከፍቶ በዩቱብ፣ በቲክቶክ፣ በፌስቡክ page እና በኢንስታግራም ሰፊ አገልግሎት ጀምረናል። እንግዲህ እግዚአብሔር በየዘመኑ በተነሱ መንገዶች ሕዝቡን ፈልጎ ይሰበስባል፣ ይቀድሳል። ሁላችንም እንግዲህ በዚህ በኩል ደግሞ የጠፉትን ፈልጎ አግኝቶ ባርኮ ቀድሶ ቅዱሳን መላእክትን የጠፉትን ልጆችን አግኝቻቸዋለሁ ደስ ብሎኛል ብሎ እግዚአብሔር ደስ እንዲሰኝ ሁላችንም እንድንገኝ ማለት እፈልጋለሁ። አመሰግናለሁ።
መልካም በዓል ይሁንልዎት አባታችን።
አሜን። ለሁላችን
በሰላም በፍቅር በሰላም በደስታ ያድርሰን።
አሜን። ለሁላችን ለሁላችን።
ብፁዕ አቡነ ዲሜጥሮስ፣ ማህበረ ካህናት፣ የመንግስት ባለስልጣናት በጋራ በመሆን ደመራውን አብርተው የበዓሉ ፍጻሜ በሰላም ተጠናቋል።